እሺ።
ምስክርነቴ ምንድን ነው? ያው አርቲስት ኢሳያስ እባላለሁ። ምናልባት የዛሬ 3 ወር አካባቢ ላይ ነው አይታችሁኝ ይሆናል።
ወንድማችን ኢሳያስ እዚህ ቤት ሲመጣ ካሜራ የሚባል አልፈለገም።
እውነት ነው።
ይደባበቃል። ሰው እንዲህ ሲመጡ ሲዞሩ ልጆች ዝቅ ዝቅ ይላል። ይሄ ሰውዬ ይላል። እኔ እያገለገልኩ በቃ ካሜራው ሲዞር እሱ ሲደባበቅ ነው። በሚገርም ሁኔታ እግዚአብሔር ጠራውና ልክ ሲናገረው አይደለም መደበቅ፣ እዚህ ላይ ወጥቶ መስበክ ጀመረ።
አሜን። እውነት ነው። የኔ አባት፣ ለእኔ ስትል በቀራንዮ የተሰቀልከው አባቴ፣ ለእኔ ስትል የተዋረድክ አባቴ፣ ተባረክልኝ።
አሜን። አሜን። አሜን።
ከፍ በልልኝ።
አሜን።
ኢየሱስ ከፍ በል።
አሜን።
በእውነት እመሰክራለሁ። ኢየሱስ ከፍ በል።
አሜን።
Wow!
አሜን።
Wow! የኔ ጌታ።
አሜን።
ድንቅ ድንቅ አምላክ።
አሜን።
ድንቅ አምላክ።
አሜን።
ድንቅ አምላክ።
አሜን።
ኢየሱስ አየኝ።
አሜን።
ሃሌሉያ።
አሜን።
ተባረክ አባቴ።
አሜን።
ጌታ ይባርክ።
አሜን።
ወንድሜ፣ ዘመን ይባረክ።
አሜን።
ነገሮቹ ሁሉ የተስተካከሉ ይሁን።
አሜን።
ከአንተ ጋር ዓለምን ዙራ ተሽከርከረ።
አሜን።
ጌታ በዓለም ላይ ያሉትን ነገሮች ሁሉ አስተካክል።
አሜን።
የተበላሸ የመርፌ ቀዳዳ የምታክል ነገር ውስጥ ሁሉ እየገባ አስተካክል።
አሜን። አሜን።
የሰው ልጆች ህይወት አድን።
አሜን። አሜን።
ተባረክ።
አሜን።
እወድሃለሁ።
በጣም እኔም
በጣም የሚገርማችሁ በ East Africa የመጀመሪያው የሆነውን ይሄ night run፣ ይሄ የምሽት ሩጫ ፓተንት አገኘን። የአዲስ አበባ ምክር ቤት ሁሉ አጸደቀልን። License ኦቻችንን ሙሉ በሙሉ ያዝን። በተከፈተበት ወደ ቢሮ ልክ ስንገባ በእውነት ልንገራችሁና በሩ ሁሉ ይከፈታል። ይሄ ከተጀመረ እንግዲህ almost
ወይኔ
15 ቀን።
እንኳን ደህና መጣ ኢሳያስ።
እንኳን ደህና ቆያችሁ።
ኢሳያስ መለሰ ይባላል። የኪነ ጥበብ ሰው ነው። ትናንት ደግሞ በዋናነት ከሴቶች አደባባይ እስከ ሸራተን አዲስ ድረስ በቀንና በምሽት የአዲስ አበባን አዳዲስ ጎዳናዎች ለማስተዋወቅ ዓላማ ያደረገ፣ እንደገና ደግሞ ተተኪ አትሌቶችን ለማፍራት ፋይዳ ያለው የሩጫ ውድድር ነው የተዘጋጀው። ከዛ በመገናኘት ነው ዛሬ ካንተ ጋር የምናገናኘው የምናወራው። በድጋሚ ስለመጣህ ደስ ብሎናል። አንተ ራሱ አትሌት መስለን የመጣ።
ያው እሁድን ቀለል ለማድረግ እንግዲህ።
እንግዲህ ኢሳያስን ያው የት እንደምታውቁት እያሰባችሁ ከሆነ በተለያዩ ፊልሞች ላይ፣ በተከታታይ ድራማዎች ላይ፣ ማስታወቂያዎች ላይ በደንብ እናውቀዋለን። ከዛ ባሻገር ደግሞ አሁን ወደ ሁነቶችም ይሳተፋልና ይሄ ደስ የሚል ነው። ወደ ሌላ ሀገር ስትሄድ በቀንም በማታም ጎዳናዎቹ በሙሉ መኪናና ሰዎች የሚጓዙባቸው ሳይሆኑ የተለያዩ ዝግጅቶች የሚዘጋጁባቸው ናቸው እና የትናንትናው ዝግጅት ሀብቴ እንኳን እዛም ነበረ ፕሮግራሙ ላይ መድረክ እየመራ አልሰማንም ነበር። ምን ሆናችሁ ነው እንድንመጣ ያላልፈለጋችሁት?
Prophet ጋር የዛሬ ሳምንት መጥቼ ካያችሁኝ እዚህ መድረክ ላይ ወጥቼ ጸለይልኝ፣ document ኦቹን ይዤ መጥቼ ጸለይኩኝ። አሁን ከአዲስ አበባ ኮሚሽነር ይሄ ከጸጥታ ሁሉ ተፈቅዶልን ጨርሰን በ30 በኢትዮጵያ በ East Africa የመጀመሪያውን፣ በኢትዮጵያ የመጀመሪያውን የምሽት ሩጫ ከ12 ሰዓት ተኩል ጀምሮ እስከ 1 ሰዓት ድረስ በዚህ በኮሪደር ልማት በሱ ላይ ወደ 3500 የሚሳተፉ ሯጮች እነሱ ተፈቅደውልን በ30 እንጀምራለንና ይሄ ሁሉ የእግዚአብሔር ትልቁ ስራ ነው።
በ East Africa የመጀመሪያ፣ በኢትዮጵያም የመጀመሪያ። ሁለተኛ የዛን ጊዜ ጌታ ሲናገረው ሞገስ እሆናለሁ ነው ያለው። በሰጠው ነገር ታከብረኛለህ፣ ታገለግለኛለህ ነው ያለው። በሮችን እግዚአብሔር እከፍታለሁ፣ ታላቅ ሰው ትሆናለህ ነው ያለው። ስሙኝ፣ የኢየሱስ ባንተ ይውጣ።
አሜን።
የማይማረክ አይኑር።
አሜን።
የምታወራውን ታላላቆች ይስሙ።
አሜን።
የምታወራውን ኃያላን መኳንንቶች፣ ገዢዎች ይስሙ።
አሜን።
የትኛውም አይነት ከመንገድ obstacle ከቤት፣ ከልጆች፣ ከጤና፣ ከስራ፣ ከበረከት፣ ከ destiny ላይ የተነሳ ይሆን።
አሜን።
አሁንም ማሳየት የምትችልበት ኃይል ባንተ ላይ ይሁን።
አሜን። ኢየሱስ።
ብዙዎች ቃልን ሰምተው ወደ እርሱ ይጠጉ።
አሜን። ኢየሱስ።
ይሁን ይሁን።
አሜን።
ባረኩ።
ሃሌሉያ።
ደጆች የተከፈቱ ይሁን።
አሜን።
ስራ ይቀየር፣ ማንነት ይቀየር፣ አድራሻ ይቀየር፣ ውሎ ይቀየር፣ ታሪክ ይቀየር፣ ንግግር ይቀየር፣ አመለካከት ይቀየር።
አሜን። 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 አሜን።
ይህ በሕይወት እንዲሆን ቃል አወጣው።
አሜን።
በኢየሱስ ስም ተፈጸመ።
አሜን። ኢየሱስ
ደስ አለ።
በጣም።
ማን አለ እዚህ ቤት?
አባቴ ኢየሱስ አለልኝ።
ኢየሱስ።
ሰይ wow!
ከፍታ ብቻ ነው። ከዚህ በኋላ እየጨመርክ ነው የምትሄደው።
አሜን ኢየሱስ።
ወንድማችን ኢሳያስ እዚህ ቤት ሲመጣ አንደኛ መምጣት አልፈለገም፣ በግድ ነው የመጣው።
እውነት ነው።
ሁለተኛ ካሜራ የሚባል አልፈለገም።
እውነት ነው።
እንግዲህ ይሄ ወንድማችን ይደባበቃል። ሰው እንዲህ ሲመጡ ሲዞሩ ልጆች ዝቅ ዝቅ ይላል። ይሄ ሰውዬ ይላል። እኔ እያገለገልኩ በቃ ካሜራው ሲዞር እሱ ሲደባበቅ ነው። በሚገርም ሁኔታ እግዚአብሔር ጠራውና ልክ ሲናገረው አይደለም መደበቅ፣ እዚህ ላይ ወጥቶ መስበክ ጀመረ።
አሜን። እውነት ነው።
እሺ።
ምስክርነቴ ምንድን ነው? ያው አርቲስት ኢሳያስ እባላለሁ። ምናልባት የዛሬ 3 ወር አካባቢ ላይ ነው አይታችሁኝ ይሆናል። ምንድን ነው ምስክርነቴ? Prophet እኔ እጅግ በጣም የምወደው የማከብረው ሰው ነው እና እኔ የፊልምና ማስታወቂያ ባለሙያ ነኝ። ስራዎችም ያው ብዙ ቀዝቅዘዋል እንደዚህና አጋጣሚ የሆንና ምንድን ነው የሆኑ ልጆች ወደ እኔ ይመጣሉ። እኔ በ management ነው፣ ይሄ leadership and management ነው graduate ያደረኩትና ከዛ ይሄ public figure ም ስለሆንኩኝ እንደው ከኛ ጋር ቢሰራ በሚለው ልጆቹ አያውቁኝም፣ መጡ እኔ ጋር። ልክ ሲመጡ ስራዎችን ማለት አብረን መስራት ጀመር። በጣም የሚገርማችሁ በ East Africa የመጀመሪያው የሆነውን ይሄ night run፣ ይሄ የምሽት ሩጫ ፓተንት አገኘን። የአዲስ አበባ ምክር ቤት ሁሉ አጸደቀልን። License ኦቻችንን ሙሉ በሙሉ ያዝን። በተከፈተበት ወደ ቢሮ ልክ ስንገባ በእውነት ልንገራችሁና በሩ ይከፈታል። ይሄ ከተጀመረ እንግዲህ almost
ወይኔ
15 ቀን፣ 15 ቀን ሆኖናል። በ15 ቀን ውስጥ ይሄንን ሁሉ ነገር ጨርሰን አልቆ license patent ኣችንን ጠቅላላ ጨረስንና Prophet ጋር የዛሬ ሳምንት መጥቼ ካያችሁኝ እዚህ መድረክ ላይ ወጥቼ ጸለይልኝ፣ document ኦቹን ይዤ መጥቼ ጸለይኩኝ። አሁን ከአዲስ አበባ ኮሚሽነር ይሄ ከጸጥታ ሁሉ ተፈቅዶልን ጨርሰን በ30 በኢትዮጵያ በ East Africa የመጀመሪያውን፣ በኢትዮጵያ የመጀመሪያውን የምሽት ሩጫ ከ12 ሰዓት ተኩል ጀምሮ እስከ 1 ሰዓት ድረስ በዚህ በኮሪደር ልማት በሱ ላይ ወደ 3500 የሚሳተፉ ሯጮች እነሱ ተፈቅደውልን በ30 እንጀምራለንና ይሄ ሁሉ የእግዚአብሔር ትልቁ ስራ ነው።
ምን አለ አሜን ብትለኝ፣ በ East Africa የመጀመሪያ፣ በኢትዮጵያም የመጀመሪያ። ሁለተኛ የዛን ጊዜ ጌታ ሲናገረው ሞገስ እሆናለሁ ነው ያለው። በሰጠው ነገር ታከብረኛለህ፣ ታገለግለኛለህ ነው ያለው። በሮችን እግዚአብሔር እከፍታለሁ፣ ታላቅ ሰው ትሆናለህ ነው ያለው። ስሙኝ፣ በሚገባባቸው ቢሮዎች ሁሉ ተቀባይነትን በምክር ቤት በምን ሞገስ የሚሆን፣ ሰዎችን አሳልፎ የሚሰጥ፣ የማያውቁትን እንዲባረክ ሰውን ወደሱ የሚጠራ፣ ዛሬ ይሄ ሞገስ ይውደቅብን። እነግራለሁ፣ ይሄ ሞገስ ይውደቅባችሁ።
አሜን።
እባርካችኋለሁ፣ ይሄ ሞገስ ይውደቅባችሁ።
አሜን።
አቤ ይውደቅብህ።
አሜን።
ነቢይ ይውደቅብህ።
አሜን።
ዮሲ ይውደቅብህ።
አሜን።
እኔ አንድ ሰው እዚህ ጋር አሜን ብሎ ይውሰዳ።
አሜን።
ይውደቅባችሁ ጌቶ።
አሜን። ኢየሱስ።
ይውደቅብህ። ተመስገን።
አሜን።
ይሄ ሞገስ በላችሁ ይምጣ።
አሜን።
ብሬ ይውደቅብህ።
አሜን።
ይውደቅብህ።
አሜን።
ከዚህ በኋላ በገባችሁበት ተቀባይነት ይኑራችሁ። በሕዝብ ዘንድ ተቀባይነት ይኑራችሁ። በመንግስታት ተቀባይነት ይኑራችሁ። በመሪዎች፣ በጠቅላይ ሚኒስተሮች፣ እነግራችኋለሁ፣ በኢየሱስ ስም ሞገስ ይኑርባችሁ። ይሄ የተቀባይነትን መንፈስ በላያችሁ ላይ አፈሰስኩኝ። ይህ በሕይወታችሁ ሆነ። እንዲህ አድርጋችሁ ኢየሱስ ደም።
እና እንደዚህ ሆኜ በእውነት እውነት እግዚአብሔርን እጅግ አብዝቼ አብዝቼ አመሰግነዋለሁ። ክብር ለእግዚአብሔር ይሁን። በጣም ከሚገርማችሁ ነገር እኔ አንድ ያስተዋልኩት ነገር ምንድን ነው? እኛ ክርስቲያኖች ያው ይሄ ጨለማው በጣም ነው የሚፈታተነን። በጣም የሚገርማችሁ ነገር እና ይሄን ነገር ከጨረስኩኝ በኋላ ከዛሬ ስንት ወራቶች አመታቶች በፊት የነበረ አንድ የፍርድ ቤት case ነበርና already እኮ ተዘግቷል። ልክ ይህን ስራ ለመጀመር አንድ ብዬ ልክ እንትን ሲባል ከፍርድ ቤት መጥሪያ ይመጣል ሲባል ናና እንደዚህ እንደዚህ እንዴ ይሄ ነገር ሳልጨርስ ልታሰር ነው እንዴ ብዬ ሐሙስ ዕለት እንደውም prophet እየነዳ ነበር አንተና በጣም ደንግጬ እንዲጸለይልኝ በጣም ፈለግኩና በጣም ተጨነቅኩኝ። ምክንያቱም ይሄ ነገር ከኔ ጋር ምንም የሚገናኝ ነገር የለምና ኧረ ጌታ ሆይ ይህንን የ30 ስራ በቃ ይሄ ጨለማ በቃ ሊያስቆምብኝ ነው እንዴ? እውነት ለመናገር በጣም ነው እንትን ያልኩትና አጋጣሚ ዳኛው ሳይመጣ ቀረና ለ22 ቀጠሬ ማለት ነው። እና ምንድን ነው እግዚአብሔር ሆይ ያልኩኝ። የዛን ለታ ደግሞ በጣም የሚገርመው የአዲስ አበባ ከንቲባ ቢሮ ጉዳይ ነበረ። ይህንኑ ለማስጨረስ እኔ ካልሄድኩኝ፣ እኔ general manager ኡ ነኝና እኔ ካልሄድኩኝ ስራ ይቆማል። Already ይቆማል። በቃ የጀመርነው ሁሉ clash ነው የሚያደርገው። ልክ ስንሄድ ደግሞ ከዛ ከወጣ በኋላ ሲሄድ ያው ማህተም ተደርጎ ተሰጠን። በ30 እንጀምራለን።
ወይኔ ነገራችሁን ሊያስቆም የወጣ አዋጅ በኢየሱስም ከመንገዳችሁ ላይ ዛሬ ተነሳ።
አሜን።
ያለ ጊዜው ሊያጠፋችሁ፣ ያለ ጊዜው አገልግሎትን ሊያበላሽ፣ ያለ ጊዜው በር ሊዘጋ ዛሬ አነሳውልህ፣ አነሳውልህ። የክፋትን የስጋውያንን ምክር የገንዘብን እነግርሃለሁ። በማጣት ነገርን abort ሊያደርግ አገልግሎትን ለማስቆም ድንገተኛ ነገራችሁን ለማበላሸት የወጣውን ከመንገዳችሁ አነሳሁት፣ አነሳሁት። ከራእይ ዙሪያ ላይ አነሳሁት። ውሰድ፣ አነሳሁት። በኢየሱስም የጀመርከው ነገር በክብር ይቀጥል።
አሜን።
የጀመርከው ነገር በድል ይቀጥል።
አሜን።
በልዩ አሜን መገለጥ ይቀጥል።
አሜን። ኢየሱስ
የቀና ነው።
አሜን።
ተጀምሮ አይቆምም።
አሜን።
ትደነቃላችሁ።
አሜን።
የእግዚአብሔር ሞገስ በእናንተ ላይ ሆነ።
አሜን። አሁን በየክልል ከተሞች ብዙዎቹ ክልል ከተሞች አሁን እንግዲህ almost ገና 20 ቀንም አልሆነን እንግዲህ ከጀመርነውና ክልል ከተሞች ሁሉ የማታ ሩጫን በኮሪደሩ ምክንያት እኛ ጋር ናችሁ እያሉን ነው። አሁን ትልቁ ነገር ልል የምፈልገው ከኔ ጋር የሚሰሩ ልጆች ኦርቶዶክሶች ናቸውና ለጌታ በጣም ቅርብ ናቸው። ብዙዎቹን ነገር አወራን። እኔ ነኝ general manager ኡ እና አንድ ሀገር የሚካሄደውን ሙሉ ወጪውን church ለ church እንሰጣለን ብለዋል እነሱ። Almost እንግዲህ ከ2 ከ3 ሚሊዮን ብር በላይ ነው ይሄ።
ወይኔ! ምን አለ ሰው የለም እዚህ ቤት። አንተ ያንተ መባረክ ለአንተ አይደለም፣ ለቤተ ክርስቲያን ለውጥ ይሆናል። ያንተ መባረክ ያንተ አይደለም፣ ለብዙ ቅዱሳን እድገት ይሆናል። ይሄን በረከት ወደ ሕይወታችሁ ጠራው። ይሄን በረከት ወደ አገልግሎታችሁ ጠራው። ይሄን በረከት የእናንተ ወደ ሆነው ራእይ ጠራው። ይሁንልህ እባክህ። የሚደግፉ እጆች ከየአቅጣጫው ይዘርጉልህ።
አሜን አሜን።
Support የሚያደርጉ ታላላቆች ይነሱላችሁ።
አሜን።
በኢየሱስ ስም የጀመራችሁትን ማከናወን የምትችሉበት ባጀት ያላቸው፣ አቅም ያላቸው የተሻሉ ሰዎችን ጠራው።
አሜን።
ማገዝ የሚችሉትን ጠራው።
አሜን።
ይሄን ነገር አቅም መሆን ጎን መሆን የሚችሉትን ጠራው።
አሜን።
አንድ ሰው መጣ ይበለኝ እባክህ።
አሜን።
ኢየሱስ ስም ይህ በሕይወታችሁ ሆነ።
አሜን። እና በአንድ ለምሳሌ አሁን በሚቀጥለው ወደ አሰላ የአትሌቲክስ እንትን የሯጮች ያው መፍለቂያ ስለሆነች ሀገሪቷ ወደዛ ነው የመጀመሪያ የምንሄደው። ከዛ ወደ ጅማ እያልን ነው tour የምናደርገውና በአንዱ ሩጫ ላይ እንግዲህ የምናገኘው ከ2 እስከ 3 ሚሊዮን ብር ነው። ይህንን የምናገኘውን ገንዘብ ጅማም ይሁን ድሬዳዋ፣ አሰላም ይሁን የትም ሀገር ላይ የሚሰራው ለ church እንሰጣለን ብለናል። እግዚአብሔር ይመስገን። እግዚአብሔር እናመሰግናለን።
ሰምታል ወይ? ስንት የሚሰጡ ሰዎች፣ የሚያሳድጉ ሰዎች ይምጡላችሁ። ይሄ ተቃራኒዎችን ከመንገድ አባርሬያለሁ።
አሜን።
ነገሮቻችሁን ለማበላሸት የሚፈልጉ፣ ሞገስ ሊያሳጧችሁ የሚያንዣብቡ አሞራዎችን ዛሬ ከመንገድ ላይ ገፍቻቸዋለሁ።
አሜን።
ገፍቻቸዋለሁ።
አሜን።
ከመንገድ ላይ አባርሬያቸዋለሁ።
አሜን። ኢየሱስ።
ስሙኝ ስሙኝ። አብርሃምም ይላል መስዋዕቱን ለእግዚአብሔር ባቀረበ ጊዜ ይላል በመስዋዕቱም ዙሪያ አሞራዎች ምን አሉበት? ወረዱበት። አብርሃምም ከመስዋዕቱ ዙሪያ አሞራዎችን አባረራቸው ይላል።
ኢየሱስ።
ዛሬ መስዋዕት አርካሾች በኢየሱስ ስም የተባረሩ ይሆኑ።
አሜን።
ነገር አለቀ ስትሉ እጃችሁ እንዳይገባ፣ ነገር ተከናወነ ስትሉ እንዳታቅፉት፣ ነገር ተፈጽሟል እበላለሁ ስትሉ እንዳትበሉ ለማበላሸት የወረዱ አሞራዎች እግዚአብሔር ምስክሬ ዛሬ ገፋዋቸው፣ ዛሬ አጠፋዋቸው፣ ዛሬ አሳደድኳቸው።
አሜን። አሜን። አሜን።
አንድ ሰው ጮሆ ተባረረ ይበለ።
አሜን።
በኢየሱስ ስም ያዘጋጃችሁትን ነገር ትበሉታላችሁ።
አሜን።
የተደሰታችሁበትን ጀምራችሁ የደከማችሁበትን ውጤት ታቅፉታላችሁ።
አሜን።
ይህ በሕይወታችሁ ላይ በኢየሱስ ስም ተፈጸመ።
አሜን።
ይሁንልህ።
አሜን።
ከዚህ በኋላ ደርሳችሁ በላው ስትሉ ነገርን የሚያበላሽ አሞራ ዛሬ ቸው።
አሜን።
ኢሱ ሙሉ ጤንነት፣ ቤት ሰላም፣ በኢየሱስም ፈጽሞ ፈውስ፣ ፈጽሞ ኃይል፣ ፈጽሞ ጸጋ፣ ፈጽሞ መገለጥ፣ ፈጽሞ ጥበብ፣ ፈጽሞ ማስተዋል፣ ፈጽሞ ከስብላ ሆኖልሃል።
አሜን። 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 ኢየሱስ።
እንካ እቺን ውጣና ከዚህ መልስ እንዲህ እዛ ጋር ታጠብ ለብቻ። አንተ እጅን በጣም ከፍ በሉ። ገና እየበዛችሁ ትሄዳላችሁ። እስቲ ተነስልኝ። አሁን አንተ የሚያስፈልግህ ለቤትም ለትዳርም ለአንተም ጤና ብቻ ነው።
አዎ።
ሌላ ምንም ነገር አይደለም።
እውነት ነው።
እግዚአብሔር ባርኮሃል።
አሜን።
ነገር ግን ሰይጣን የምታገኘውን ገንዘብ በረከት እንዳይኖረው እያባከነ ነው።
እውነት ነው።
የአያት ስም ማን ነው? የአባት ማን ነው?
ኢሳያስ።
ኢሳያስ።
ወይኔ እዩት። አይዞ አታልቅስ። አይዞ። ለምን አለቀስክ?
እግዚአብሔር በጣም ነው የሚወደኝ በእውነት። እኔ እሱ ነው ያስለቀሰኝ፣ ሌላ ነገር በጣም ይወደኝ።
Wow፣ በጣም ቅንና መልካም ሰው ነው። በሰዎች የተጎዳ፣ በጓደኞች የተጎዳ፣ በራስ ሰዎች የተጎዳ ሰው። እንደምታገኘው፣ እንደምትሰራው፣ እንደምትለፋው ቢሆን ያንተ ገንዘብ ከራስህ አልፎ ሕዝብ ይመግባል።
እውነት ነው።
ግን በቃ በረከትን ከእጅ የሚመታ መንፈስ አለው። እኔ አንተን እያየው አንድ መርገም አያለው፣ መለሰ የሚባል ሰው።
አባቴ ነው። አስታወስከኝ አባቴ።
ማን አስታወሰ?
የኔ ጌታ ኢየሱስ አስታወስከኝ።
ሁለተኛ ብዙ አደጋ ህይወትን በመንገድ ሊያስቀር ሊያጠፋ ብዙ ሲታገል አያለው። እግዚአብሔር አምላክ ግን እየሰወረ፣ እግዚአብሔር አምላክ እየከለለ፣ እግዚአብሔር አምላክ እየደገፈ እየጋረደ።
አሜን ሃሌሉያ ኢየሱስ።
ሁለተኛ ከዚህ በኋላ የአባቶች አምላክ እግዚአብሔር እንዲህ አለኝ፣ በጨመርኩልህ ዘመን እንደገና እንድትኖር አሁንም እድሜ ቀጥላለሁ።
አሜን።
እግዚአብሔር እንደገና አቅም እሆናለሁ።
አሜን።
እግዚአብሔር እንደገና ኃይል እሆናለሁ።
አሜን።
እግዚአብሔር እንደገና እግዚአብሔር እኔ ጥበብ እሆናለሁ።
አሜን።
እግዚአብሔር እኔ እንደገና አበረታለሁ።
አሜን አባቴ ሃሌሉያ ኢየሱስ።
ቤትን በደስታ፣ ሁለተኛ እንደገና እግዚአብሔር በፍሬ።
አሜን አሜን።
ደስ አለ።
በጣም።
ማን አለ እዚህ ቤት?
አባቴ ኢየሱስ አለልኝ።
ኢየሱስ።
ሰይ wow።
ከፍታ ብቻ ነው። ከዚህ በኋላ እየጨመርክ ነው የምትሄደው።
አሜን ኢየሱስ።
ይሄ ያንተ ነው። አንተ ይሄ ለቤት ነው።
እሺ።
ብዙ ደስታ፣ ብዙ በረከት፣ ብዙ ኃይል፣ የእግዚአብሔር ሞገስ።
አሜን። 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 እጅግ በጣም ነው የምወድህ በእውነት አከብርሃለሁ።
እኔም እወድሃለሁ። ለምልም፣
አሜን።
ተከታተል church።
አሜን አሜን።
ጌታ ካንተ ጋር በሞገስ።
ስራም ካለ እዚህ እንግዲህ ያው እነሱ ካሜራማኖቹ መስራት ካለብኝ እንግዲህ በሙያዬ church እንግዲህ አስተዋውቃለሁ፣ እንሰራለን።
እሰይ። የኢሳይያስ ትዳሩ፣ ቤቱ፣ ጓዳው፣ አካውንቱ፣ ኑሮ፣ ህይወቱ በኢየሱስ ደም ነፃ ይሁን።
አሜን።
አሁን በውስጥ ተቀምጦ ህይወቱን፣ ጤናውን፣ ነፍሱን፣ ስጋውን የሚያስጨንቅ ከባለቤቱ ህይወት ላይ ያለ በሽታ sinus ቢሆን እግሯ ላይ የተቀመጠ የህመም ጉልበት የከሰመ ይሁን።
አሜን።
እነሆ መከራን ትረሳለህ፣ እንዳለፈም ውሃ ታስባል። ህይወትህ ከቀትር ይልቅ ይነጋላል። አሁን እንኳን መሽቶ ቢሆን የለም ጠዋት ይሆናል።
አሜን።
ጠዋት ይሁንለት።
አሜን።
በስራው ጠዋት፣ በልጆቹ ጠዋት፣ በትዳሩ ጠዋት፣ በመንፈሳዊ ህይወት ሩጫው ጠዋት፣ በቢዝነሱ ላይ ጠዋት ይሁንለት።
አሜን። አሜን። ኢየሱስ አሜን። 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 ኢየሱስ ሃሌሉያ።
የትኛው ጭንገፋ የተሰበረ ይሁን።
አሜን።
ፍሬያማ አርገው። የልጆቹን ክብር ይይ።
አሜን።
አሁንም በእድሜ ላይ እድሜ ጨምር።
አሜን።
በሚያደርገው ነገር ሁሉ እንድትረዳው አብሮነት ከእርሱ ጋር እንዲሆን፣ ለብዙዎች የመውጣት ምክንያት እንዲሆን፣ ለብዙዎች የማለፍ ምክንያት እንዲሆን፣ ለብዙዎች የመሻገር ምክንያት እንዲሆን ጸልያለሁ።
አሜን። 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 ኢየሱስ ሃሌሉያ።
እርግማን ይሻር፣ ሞገስ ይጨመር፣ ሞገስ ይጨመር፣ ኃይል ይጨመር።
አሜን። አሜን። አሜን።
ጠብቀው።
ሃሌሉያ።
ዲያኖስታ yes ኃይልህ በላዩ በላዩ አንድ ሁለት የእግዚአብሔር ሞገስ።
ሃሌሉያ።
Thank you God። ሌላ ሰው።
አባቱ ተባረክ። የኔ አባት፣ ለእኔ ስትል በቀራንዮ የተሰቀልከው አባቴ፣ ለእኔ ስትል የተዋረድክ አባቴ፣ ተባረክልኝ፣ ከፍ በልልኝ።
አሜን። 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 አሜን።
ኢየሱስ ከፍ በል።
አሜን።
በእውነት እመሰክራለሁ። ኢየሱስ ከፍ በል።
አሜን።
Wow!
አሜን።
Wow! የኔ ጌታ ድንቅ ድንቅ አምላክ፣ ድንቅ አምላክ፣ ድንቅ አምላክ።
አሜን። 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 አሜን።
ኢየሱስ አየኝ።
አሜን።
ሃሌሉያ።
አሜን።
ተባረክ አባቴ።
አሜን።
ጌታ ይባርክ።
አሜን።
ወንድሜ፣ ዘመን ይባረክ።
አሜን።
ነገሮቹ ሁሉ የተስተካከሉ ይሁን።
አሜን።
ካንተ ጋር ዓለምን ዙራ ተሽከርከረ።
አሜን።
ጌታ በዓለም ላይ ያሉትን ነገሮች ሁሉ አስተካክል።
አሜን።
የተበላሸ የመርፌ ቀዳዳ የምታክል ነገር ውስጥ ሁሉ እየገባ አስተካክል።
አሜን። አሜን።
የሰው ልጆች ህይወት አድን።
አሜን። አሜን።
ተባረክ።
አሜን።
እወድሃለሁ።
በጣም እኔም
አንድ ነገር ልናገር።
በል።
ምንቴ እኔ ከዛሬ ከ2 ዓመት በፊት ነው ማይህ እናንተን። እኔ ወደ ጌታ ከመጣሁኝ almost ወደ 7 ዓመት አካባቢ ይሆነኛል። እና ለረጅም ዓመታቶች በገዳም ኖሬያለሁ። ብዙ ነገሮችን እኔ ያው ብዙ ሰው ያቀኛል ብዬ አስባለሁ። የፊልምና ማስታወቂያ ባለሙያ ነኝ፣ እኔ አርቲስት ነኝ። ስለዚህ አሁን ወደ ትልቅ ነገር መምጣት እፈልጋለሁ፣ እንዲጸለይ እፈልጋለሁ። ምክንያቱም እየሰራ ያለሁት ዓለማዊ የሆነ movie ዎችን ማስታወቂያዎችን ነው እና እኔ ደግሞ በ Bible ላይ የሆነ ስራዎችን እየሰራው ነው፣ እየጻፍኩኝ ስለሆነ ነው። Why not ይህንን የሚያክል ትልቅ መጽሐፍ ቅዱስ በዓለም ዓለምን የሚያሽከረክር ትልቅ መጽሐፍ ቅዱስ ይዘን እውቀት እያለን ለምንድን ነው ይህን ነገር እማልሰራው ብዬ ሁል ጊዜ እነሳሳለሁ እና ይህንን ነገር እንዲጸለይልኝ ሁሉ እፈልጋለሁ።
Bible ኡን ለማውጣት
ለማውጣት ለመስራት በቃ ወደ movie ወደ ሌላ ለመስራት።
የኔ ኢየሱስ። ምንድን የፊልም ምንድን ያልከው?
እኔ ፊልምና ማስታወቂያ ነው የምሰራው፣ ተዋናይም ነኝ።
ተዋናይም ነህ።
አዎ።
ፊትህ ራሱ እንዳለ ኢየሱስን ከዚህ በኋላ በዓለም ሚዲያዎች በተሰጠ እድል ሁሉ በምትገባባቸው ይህን አውጣው።
አሜን። አሜን።
ይህን ኢየሱስ አደባባይ አሳይ።
አሜን።
ይህን ኢየሱስን በከተማ ሁሉ አድርስ።
አሜን።
በምድሪቷ ስፋት ሁሉ አድምቀው፣ አጉላው።
አሜን።
ከዚህ በኋላ በአፍ ቃል ብዙ ትውልድ ይዳን።
አሜን።
በአፍ ቃል መንግስታት ይዳኑ።
አሜን።
በአፍ ቃል ኃያላን ይዳኑ።
አሜን።
በአፍ ቃል ያልተጠመዱ ትውልድ ይጠመዱ።
አሜን።
ዝናው የኢየሱስ ባንተ ይውጣ።
አሜን።
የማይማረክ አይኑር።
አሜን።
የምታወራውን ታላላቆች ይስሙ።
አሜን።
የምታወራውን ኃያላን መኳንንቶች፣ ገዢዎች ይስሙ።
አሜን።
የትኛውም አይነት ከመንገድ obstacle፣ ከቤት፣ ከልጆች፣ ከጤና፣ ከስራ፣ ከበረከት ከ destiny ላይ የተነሳ ይሆን።
አሜን።
አሁንም ማሳየት የምትችልበት ኃይል ባንተ ላይ ይሁን።
አሜን። ኢየሱስ።
ብዙዎች ቃልን ሰምተው ወደ እርሱ ይጠጉ።
አሜን። ኢየሱስ።
ይሁን ይሁን።
አሜን።
ባረኩ።
ሃሌሉያ።
ደጆች የተከፈቱ ይሁን።
አሜን።
ስራ ይቀየር፣ ማንነት ይቀየር፣ አድራሻ ይቀየር፣ ውሎ ይቀየር፣ ታሪክ ይቀየር፣ ንግግር ይቀየር፣ አመለካከት ይቀየር።
አሜን። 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 አሜን።
ይህ በሕይወት እንዲሆን ቃል አወጣው።
አሜን።
በኢየሱስ ስም ተፈጸመ።
አሜን። ኢየሱስ እሰይ።
ደስ አለ።
በጣም።
ማን አለ እዚህ ቤት?
አባቴ ኢየሱስ አለልኝ።
ኢየሱስ።
እሰይ wow።
ከፍታ ብቻ ነው። ከዚህ በኋላ እየጨመርክ ነው የምትሄደው።
አሜን ኢየሱስ።
ይሄ ያንተ ነው። አንተ ይሄ ለቤት ነው።
እሺ።
ብዙ ደስታ፣ ብዙ በረከት፣ ብዙ ኃይል፣ የእግዚአብሔር ሞገስ።
አሜን። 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 እጅግ በጣም ነው የምወድህ በእውነት አከብርሃለሁ።
እኔም እወድሃለሁ።
አዎ።
ለምልም፣
አሜን።
ተከታተል church።
አሜን አሜን።
ጌታ ካንተ ጋር በሞገስ።
አዎ። ስራም ካለ እዚህ እንግዲህ ያው እነሱ ካሜራማኖቹ መስራት ካለብኝ እንግዲህ በሙያዬ church እንግዲህ አስተዋውቃለሁ፣ እንሰራለን።
እሰይ።